ሰላም ሰላም አድማጮቻችን፣ ይህ በልዩነት በልዩ ኤፍኤም በልዩዋ የፍቅረኛሞች ቀን እየቀረበላችሁ ያለው ልዩ የ Valentine's Day special ፕሮግራማችን ነው። ዛሬ እንግዲህ የፍቅረኛሞች ቀን ነው። ስለ ፍቅር እያወጋን ፍቅርን እየዘራን ከእናንተ ውድ አድማጮቻችን ጋር አብረን እንዘልቃለን። እስኪ አንድ አድማጫችን መስመር ላይ እንዳለ እየተነገረን ነው። እስኪ አድማጫችን ማን እንበል፣ ከየት ነው?
ሰለሞን እባላለሁ። ከዚሁ አዲስ አበባ ነው።
እሺ አድማጫችን፣ ዛሬ እንደሚታወቀው የፍቅረኛሞች ቀን ነው።
አዎ።
እንዴት ነው ፍቅረኛ አለች?
እኔም አት እሷም አታይ ፍቅረኛ አለችኝ።
እስቲ አድማጫችን ትንሽ አብራራልኝ።
ያው እኔ አውቃታለሁ፣ እሷ ግን አታውቀኝም። እንዲሁም ወዲያትም አልነገርኳትም። የወንድሜ ሱቅ ዕቃ ለመግዛት ስትመጣ አይቼ ነው እንዲያው የወደድኳት። አንተው
አይኑካ ነው በለኛ፣ በአይን ነው የወደድካት እና ዛሬ ደፈር ብለህ በፍቅረኛሞች ቀን ፍቅርን ልትነግራት ቆርጠህ ነዋ።
ኧረ በምን አቅሜ አጠገቧ ስደርስ ሽባ እኮ ነው መሆኑ አንተዋ።
አይ ደፈር ብለህ ፍቅርን ማጋራት ነው። አፈቀርክ እንጂ አልሰረክ። ደግሞ ምላሹም አይታወቅም።
አይ ተወኝ እስኪ አንተው፣ ደግሞ የምደሰተው ደስታ አጥቼ።
እኔ የምለው አድማጫችን፣ የወደድካት ልጅ ግን ስሟ ማን ነው?
ኤም ነው፣ ኤም ነች።
እሺ ለኤም ማለት የምትፈልገው ነገር ካለ በዚህ አጋጣሚ እድሉን ብሰጥህ።
እንዲያው ልዝፈንላት እስኪ፣ እንዲያው ልሞዝላት እችላለሁ?
በደስታ በደስታ።
አልቻልሁትም ደግሞ ዛሬ ከትናንትናው፣ ለካ ስትመጪ ነው እኔ ደህና መሆነው።
ልዩ ነው ልዩ ነው አድማጫችን፣ ወደነዋል። እንደው የዓመት ሰው ይበለንና በሚቀጥለው ዓመት የወደድካትን ልጅ አግኝተህ ፍቅር ሰምሮ የምናይበት ይሆን ዘንድ ተመኘን።
ይግቡ።
አንተ
ኦ ወይ ማለት ነው።
አንተ በዛሬ ቀን ምንድን ነው የምታወቀው?
እና ምንድን ነው? እንዴት ነሽ?
ደህና ነህ?
አለሁልሽ።
ምንድን ነው?
ምንድን ነው?
ቂጣው ነው ዛሬ?
እኮ የእኛ ሰው እኮ ይገርማል። ያደግሽበትን ይሄን ትረሻለሽ። ቂጣ።
እና በ Valentine's ቀን ቂጣ እንዴት ነው የሚጋገረው?
ምግብ ቤትም የትም ብትሄጂ ፒዛ ተብሎ እኮ ቂጣ ነው የሚቀርበው። ይህ እኮ የኛ የራሳችን natural የሆነ ዋናው resource ኣችን እኮ የኛ ቲማቲም ምናምን ምናምን ደፍተውበት ምናምን እኮ ነው። የኔ ቆንጆ ደግሞ የኔን ቂጣ ምናምን ትያለሽ እንጂ ቆይ ዛሬ Valentine Day ነው ወይስ Black Day ነው?
ምንም እንዳትለኝ እንዴ። ቀይ ቀሚስ አጥቼ ነው።
ዝም በይ።
ወንድዬ ምንድን ነው የምትሰራው ግን?
አንቺ የስራ ላይ እናቴ ኬክ መሆኑ
ወንድዬ ስሞትልህ ስወድ
ስታናድጂ በእናትሽ። እሺ አሁን ምን ሊጋገር ነው? መልሽ መልሽ፣ አንድ ሰዓት ቀር መልሽ መልሽ።
እሺ፣ እሺ፣ እሺ።
መልሽ፣ መልሽ።
ምን አለ ምን አለ?
አወዳድቂ እዚህ ስታናድድ ነገር።
ወንድዬ ስወድ ስወድ ስወድ።
እስኪ እንዴት ነው የምትወጂ?
ወንድዬ በጌታ እውነት።
ታውቂያለሽ አይደል? የእኔና አንቺ ፍቅር እኮ ከጊዜ ብዛት እየቆየ እየቆየ እንደ ሩዝ እየጣፈጠ እየጣፈጠ ይኸው ዛሬ ላይ ደርሰናል።
ወደኛ ተፈላስፈህ ሞተዋል።
መፈላሰፍ።
ሰው ምንድን ነው አሁን ይሄ? እምቢ ቀባኝን አልፈልግም ወንድዬ አልፈልግም።
ላነሳልሽ ነው። ወይኔ ማሬ እንዴት አባቱ ታምሪያለሽ! ምንድን ነው የማደርግሽ? እሺ?
ወንድዬ በጌታ እንውጣ። እሺ እንታጠብና
እሺ እሺ ታጣ okay፣ ልጋግራ። Okay፣ ቂጣዬን ልጋግር። ሳቤ ልትወጪ ነው?
ወንድዬ ቂጣ በልተን ስለምንሄደው አሁን ይቅርብን፣ በኋላ ቂጣውን እንሰራለን።
ሀበሾች ነን፣ መነሻችን ቂጣ ነው።
እና
በቂጣ ጀምረን ከዛ የሚቀጥለው እንቀጥላለን። መጣሁ።
እኔ እኮ ጥያቄ ስላስቀየመ ሰው ሳይሆን ፍቅር ለአንተ ምን እንደሆነ ነው አድማጫችን።
እኮ እኔስ ምን አልኩ? ፍቅር ለእኔ ማለት የወጋ ቢረሳ የተወጋ የረሳው ነው።
ቆይ ፍቅር ላይ እንዲህ ለመተረት ምን አነሳሳ?
ግልጽ እኮ ነው። ይወጋል። አንተ እዚህ
አንቺ የሌለሽ ጊዜ የቆምኩበት ጠፋ።
ይቅርታ አስደነገጥኩ። ከ boyfriend ኤ ከእሷ አምልጬ ነው።
እና ዝም ብሎ ሰው ቤት ዘው ብሎ ይገባል እንዴ?
ምን ችግር አለው? መረዳዳት እንደሆነ ባህላችን ነው።
የምን መረዳዳት ነው? ሰው ቤት ዘው ብሎ በመግባት እንዴ? እሺ አሁን ሌባ መስለሽኝ አናትሽን ብልሽስ?
ግልግል ውለታ አልክልኝ ነበር የሚባለው። ደግሞ ይቻላል። ምን የሚያጓጓ ነገር አላት?
እሺ ቁጭ አድርጊ እንጂ ቁጭ አድርጊ ሶፍቱን። አሁን ወንድ ልጅ ነኝ ብደፍርሽስ?
መደፈር በእኔ አልተጀመረም። ብርቅ ነው።
አንቺ ነካ ሳያደርግሽ አይቀርም። አሁን በህግ አምላክ ህግ የምታውቂ ከሆነ ቤት ለቀሽ ውጪ።
ተረጋጋ፣ እወጣልሃለሁ። እዚህ ለመኖር አይደለም የመጣሁት። ነገር ግን እኔ እዚህ ትንሽ መቆየት ለአንተ ደህንነት አስፈላጊ ነገር ነው።
ማለት?
ማለቴ አሁን እዚህ ከመግባቴ በፊት ከ boyfriend ኤ ጋር ተጣልቼ ነበር። እሱ ደግሞ ሲናደድ
ይደበድብሻል?
አአ አይደበድበኝም። ነገር ግን ከኔ ጋር ያለውን ማንኛውንም ወንድ አይለቅም። ደግሞ እኮ ብታየው የሰማይ ስባሪ ነው የሚያክለው። እንዴ ደግሞ ሰፈር ውስጥ ፍቅረኛ ናት ብሎ ስላሳወጀ ማንም ወንድ ቢሆን አይጠጋኝም።
እሺ ባዝሊኑን ተይዋ።
እንዴ ምን ነው ባዝሊን ውስጥ የደበቀው ነገር አለ እንዴ?
አይ እሱ ዝም ብለሽ አትበል። አሁን ካላጣሽው ቤት እኔ ቤት ብቻ የገባሽው ምንድን ነው?
ቤት ለመምረጥ ጊዜ አልነበረኝም። እንዴ ፍቅረኛ እኮ አንዴ ከባረቀ ሽንት ነው የሚያመልጥ።
እባክሽ ቤት ብቸኝነቴን ልርሳበት። አሁን ትወጪልኛለሽ? ውጪልኝ።
ባልወጣስ?
ማለት?
ሰምተሃል? እባክህ
አሁን ቤቴን ለቀሽ ውጪልኝ።
አልወጣም። ምን መሰለህ ፍቅረኛዬ ነው ብዬ ይዤ እወጣና ከ boyfriend ኤ ጋር አስተዋውቅሃለሁ። ከዛ ከሱ ገላግልሃለሁ። ደግሞ ከእስር ቤት ሲፈታ ፍቅረኛ ይዣለሁ ብዬ ስነግረው እኔን ደፍሮ አንቺን ፍቅረኛ የሚያደርግ ወንድ ካለ እናቴ ትሙት አልነካው፣ ነገር ግን የውሸት ፍቅረኛሞች ከሆናችሁ እገለዋለሁ ብሎኛል። ይሄም ያለው ምክንያት ደግሞ ማንም ደፍሮ እኔን ፍቅረኛ የሚያደርግ ወንድ ስለሌለ ነው።
አሃ እና ታዲያ እኔ ሞት አማረኝ ብዬሻለሁ።
በል አሁን በደንብ ስማኝ። እሱ ነው ፍቅረኛዬ ብዬ ይዤ ካልወጣው ብዙ ሰዎች ይጎዳሉ።
ማንም ይጎዳ እና እኔ በሰው ዳፋ ምን አገባ? ከፈለግሽ አንቺም ውጪ።
ፍቅረኛዬ እንደሚወደኝ አውቃለሁ። እኔንም እኔ የምፈልጋቸውንም ሰዎች አይነካም። እናቴ ትሙት ካለ ደግሞ አለ ነው፣ ቃሉን ይጠብቃል። በዛ ላይ አሁን ወደዚህ ስመጣ ፍቅረኛዬ ጋር እየሄድኩኝ ነው ብዬው እየተከተለኝ ነበረ። አሁን ትቼ ከወጣሁ በራስህ ላይ ሞት ፈረድክ ማለት ነው።
ችግር የለውም። አሁን ቤት ለቀሽ ውጪ። ነይ ውጪ።
ይሄ ነው ፍቅረኛሽ? ና።
እኔን ነው?
ከአንተ ሌላ ሌላ ሰው አለ ወይስ እኔ ልምጣ?
ይመጣል።
ይህ ነው ፍቅረኛሽ? ይህ ሴንጥ ይታያል።
አዎ አዎ።
ታማኝና ለእኔ ታዛዥ ነው። ወደ ላኩት ወር ሁሉ ይገባል። እና አንድ አጭር ጥያቄ ብቻ ልጠይቅህ። ይህች ልጅ ፍቅረኛህ ነች አይደለችም?
ኧረ እባክህ የእኔ ጌታ እበላሽብሃለሁ። እኔ እኮ እዚህ አስተማሪ ነኝ፣ አስተማሪ ነኝ፣ ሚኒሊክ አስተማሪ ነኝ። ትውልድ ነው የምቀርጸው። እባክህ ተወኝ፣ ተወኝ፣ በፈጠረ አምላክ ተወኝ።
ምን ያስቀባጥራል? የጠየቅኩህን ብቻ መልስ።
እሺ እሺ፣ ሰይፉን ወደ ሰገባው መልስና በተረጋጋ መንፈስ እናወራለን።
ያሟል። ስለምን ሰይፍ ነው የምታወራው?
ይሄ እኮ ለአንተ ጩቤ ይመስላል፣ ለእኔ እኮ ሰይፍ ነው። እባክህ ተወኝ።
ጥያቄ ይች ልጅ ፍቅረኛ ነች አይደለችም?
ማንን ነው የምትለው?
ማማት በለኝ። ከእሷ ሌላ ሴት አለ?
ነች፣ ፍቅረኛ ነች።
በቃ ብዙ እድል ሰጠው ካልተጠቀምክበትም።
ስሚ ደግሞ ውሸትሽን ይሁንና እሱ ጓደኛሽ ባይሆን እኔ ገለዋለሁ። ስማ ደግሞ እኔ አድማስን ማንም አታለኝም። እኔ ላይ ድራማና ቲያትር እየሰራ ከሆነ ያኔ እኔ አንተን አርግን ገላለሁ።
እሺ የኛ ወንዳ ወንድ።
አንቺ ልጅ ግን ምን አደረኩሽ? አርፌ ቤቴ በተቀመጥኩበት ቤቴ ድረስ መላከ ሞት ይዘሽብኝ ትመጫለሽ።
በል አሁን እንሂድ።
ወዴት?
እኔ ምን አገባኝ? ከፈለክ ገብተህ ተኛ። በኋላ ግን ለሚደርስብህ ማንኛውም ነገር ተጠያቂ አይደለሁም። በራስህ ላይ ሞት ፈረድክ ማለት ነው።
እሺ ቆይ ጠብቂ፣ ቢያንስ እንኳን ልብሴ ልቀይር፣ ቤቱን ልቆይ፣ እዚህ ጥላ ላይ ቁጭ መጣሁ።
እሺ የኛ ወንዳ ወንድ መጣ።
እሺ አሁን ወዴት ነው የምንሄደው?
እኔ እሄዳለሁ፣ አንተ ደግሞ እንደ ውሻ ትከተለኛለህ።
የኔስ ህይወት የኔስ ኑሮ?
ለጊዜው ከአገልግሎት መስጫ ክልል ውጪ ነው። አሁን አንተ ስለኔ ምንም የሚያገባህ ነገር የለም። አንድና አንድ የምትለው ነገር ቢሆን ፍቅረኛዬ ናት።
እኔ እኮ የምወዳትና የማፈቅራት ፍቅረኛ አለችኝ ብዬሻለሁ። ለምን አትረጂኝም?
ፍቅረኛ አለችኝ? ከምር ግን ትወዳታለህ?
ኧረ እባክሽ እጅግ በጣም ነው የምወዳት፣ በጣም ነው የማከብራት። እባክሽ ስለ ፍቅር ብለሽ ተይኝ።
ታዲያ እኮ ይሁዳ ጌታውን እንደ ካደው ቅድም አንተም ነፍስህን ለማዳን ስትል ፍቅረኛዬ ናት ብለህ ነበር።
እኮ የቀልድ ነው ማለትም ድራማ እኮ ምናምን እየሰራን ነው።
እና እስካሁን ከኔ ጋር ምን ታደርጋለህ? ሂዳ ተመለስ።
የፈራው መሰለሽ እንዴ? እሄዳለሁ።
እየጠበቅኩ ነው።
ምን መሄዴን?
እና ምን የምጠብቅ ይመስል?
እንደ ጉድ ነው የምሄድልሽ፣ እንደ ጉድ። ኧረ እባክሽ አፍቅረሽ አታውቂም?
አፍቅሬ አላውቅም።
ኧረ ስለ ፍቅር አምላክ ይሻለሁ፣ እባክሽ ተይኝ።
ሰውዬ አፍቅሬ አላውቅም። አፍቃሪው አንተ መሰልከኝ።
አዎ ያው ስለ ፍቅር አምላክ እምልሻለሁ። እጅግ በጣም ነው የምወዳት፣ በጣም ነው የማፈቅራት። አብይ ፈራሁ። ሁሌም እወድሻለሁ።
ወንድዬ
ወይ
ምን ያህል እንደምወድህ ግን ታውቃለህ?
አንቺ እኮ ለእኔ እኮ የፍቅር ትምህርት ቤት ነሽ።
ታውቃለህ እንዴ በፍቅር ዓለም ውስጥ ጭልጥ ብሎ እንደ መጥፋት ምን የሚያስደስት ነገር አለ?
ያስማማኛል። ሰው ከሚወደውና ከሚያፈቅረው ሰው ጋር በፍቅር ከማሳለፍ በላይ ምን የሚያስደስት ነገር አለ?
እውነተኛ ፍቅር ማለት እኮ እንዴ ለራሱ አያስብም፣ ለእውነት ሲል ብቻ ነው የሚኖረው። እንዴ እመነኝ በእኔ አለብን። በህይወት እስካለሁ ድረስ ላለኝ በፍቅር ስም ቃል እገባለሁ። እወዳለሁ።
እየጠበቅኩ አትሄድም?
ወዴት? ባልሄድስ? እሄዳለሁ። እንዴ ኧረ እሄዳለሁ።
እዛ ጋር እየመጣ ያለው ልጅ ይታያል።
አዎ።
ፍቅረኛዬ መሆንህን እንዳትረሳ።
እሺ።
አለሁ። እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን። አምሮብሃል።
ከአንቺ ባይበልጥም።
አይደለ?
ወንድራድ እባላለሁ፣ የሰሊም ጓደኛ።
Okay።
ፍቅረኛዬ ነው።
ኧረ በጣም ደስ ይላል። Surprise መሆኑ ነው ታዲያ በ Valentine's ቀን አስታወቅሽን።
ተመቸህ?
ኧረ በጣም። እንደውም ለምን የሆነ ቀን ተገናኝተን ሻይ ቡና አንልም? ስልክህን
ደስ ይለኛል።
09 Okay።
09 38።
Okay፣ በቃ እንደዋውላለን፣ እንገናኛለን።
ደስ ይለኛል።
የሰሊ ጓደኛ ማለት ይመጣል።
አሁን ስላገኘው ደስ ብሎኛል።
እሺ ወንድሜ፣ እሺ።
አመሰግናለሁ።
ኧረ አትጥፋ በእናትህ።
አንቺማ ናፍቀሽኝ ናፍቀሽኝ ነበረ ብታይ።
አንተ እየሄድክ የሚወስድ የእንቅልፍ በሽታ አለብህ እንዴ? ምንድን ነው?
ጤነኛ ነኝ። አይሽ ግን ደካማ ነኝ፣ የማረባ።
በለውን ፈታ እያልካቸው የሚያልፈው ሁሉ ይቅናብሃል። ደግሞ እኮ የእውነት ጥንዶች ብንሆን ራሱ አናምንም።
አይመስለኝም።
ምን ነው ጥሩ ጥንዶች አይወጣ ነው?
አየሽ ሰዎች ስንባል ፍቅርን የምናይበት የስድስተኛ ስሜት ሕዋሳት አለ። ፍቅር በራሱ የልብ ቁርኝነት ነው። እሺ
የልብ ቁርኝነትም ቢሆን ቀስ እያለ በመላመድ ይመጣል።
ፍቅር ልክስክስ አይደለም፣ የሚገባበትን ያውቃል።
ምንድን ነው ቆይ አንተ 10 ጊዜ ፍቅር ፍቅር የምትለው? ስለ ፍቅር ምን ታውቃለህ?
አሃ ፍቅር አልተመቸሽ?
እስኪ እንዴ አትረብሸኝ እባክህ።
ነይስ ነይ በእናትሽ ተነሽ። አንቺ ደግሞ
በእግዚአብሔር የሚያጓጓ ቦታ ጋር ነው ያለሁት።
አሁን ዘፈን ከፍተሽ የለ ው ነይ በእናትሽ። ታይው እሱን አይመችሽም እኮ። ፈገግታሽ እኮ ይገርማል።
አንተ ብቻ ቢሆን። ወንዴ፣
ወይ ፍቅር
አንድ ጥያቄ ልጠይቅህ።
ምንድን ነው?
ፍቅር ለአንተ ምንድን ነው?
ፍቅር ማለት ለእኔ ፍቅር ነው።
ወንዴ እየቀለድኩ አይደለም፣ መልስልኝ።
እሺ ፍቅር ለእኔ የእግዚአብሔር ስጦታ ነው። አለ አይደል? ልክ እንደ አስማት የሆነ ነገር መፍጠር የሚችል፣ ልክ ደግሞ እንደ እምነት ልዩ ኃይል ያለው፣ ሁሉም ነገር ማድረግ የሚችል። ተመለሰች።
ከመቶ 60%።
ይሄ ሁሉ ለፍልፌ ትገርሚያለሽ በጣም። እሺ ይህንን ጥያቄ አንቺ ደግሜ ልጠይቅሽ።
እሺ ወንዴ፣ እስኪ አይኖችን በደንብ ተመልከታቸው፣ ምን ይታያል?
ቅንድቦችሽ፣ ሽፋሽፍትሽ፣ በዛ ላይ ደግሞ ይቺ የቻይና የምታክለው ዓይንሽ።
አይደለም እንዴ? እስኪ በደንብ ተመልከታቸው፣ በተለይ አይኖችን ብሎኖች።
Wow አንቺ እኔ ራሴ እኮ ነኝ ቁጭ ብዬ የምታየው።
አዎ አንተ፣ በአንተ ውስጥ ደግሞ እኔ። አየሁ እንዴ፣ ፍቅር ማለት ለእኔ ምን ማለት እንደሆነ ታውቃለህ? ሁለቱን እንደ አንድ ማሰብ ነው።
እወድሻለሁ የእኔ ፍቅር።
አንተ
አንቺ በነግርሽም ስለማይገባሽ አሁን የምንሄድ ከሆነ እንሂድ።
በላው እንሂድ፣ የሆነ የምገዛው ቃል።
እሺ እንሂድ።
ሳሚ ጓደኛዬ ናት። ሳሚ እንዴት ነሽ? እንዴት ነሽ? ሰላም ነው?
ሰላም።
ጠፋሽ እኮ ምንድን ነው? በሰላም ነው?
አለሁ።
ኧረ ጠፍተሻል። ፍቅረኛዬ ነው፣ ተዋወቂ።
ወንድራድ እባላለሁ፣ የሰሌ ጓደኛ ነኝ።
ሳምሪ እባላለሁ። የሚገርም ቆንጆ ፍቅረኛ አለሽ።
አመሰግናለሁ።
ደግሞ ቀኑን በአንድነት አደመቃችሁት።
አይደለም?
እኛ single ኦችማ ከጨዋታ ውጭ የሆነ መቼ የሆነ እኔ ሳንተን የመሰለ ሸበላ የማገኝ።
አንድ ቀን እግዚአብሔር ሲፈቅድልሽ።
ለማንኛውም ስጦታ ገዛላችሁ። Happy Valentine's Day።
እናመሰግናለን። ቻው። እሺ፣ አትጥፊ። እሺ።
አንቺ እቃ ገዛለሁ ብለሽ አልነበር እንደ መጣ ነው?
ምንም የምገዛው ዕቃ የለም። ይሄንን ለአንተ ስጦታ መስጠት ስለፈለግኩኝ ነው። አይገርምም? ዛሬ ለካ Valentine's Day ነው። የሚገርም ግጥጥሞሽ ነው። ህይወት እንደዚህ አይነት እጣ ፈንታ እየጻፈችልን ይመስለኛል።
ወንድዬ ስጠኝ፣ በቃ እኔ ይዤ እሄዳለሁ።
ወስድልሻለሁ።
ወንድዬ ለ2 ሳምንት ብቻ ነው የምሄደው፣ እመለሳለሁ አልኩህ አይደል?
አብዬ አንቺ የሌለሽበት እንዴት? የሰው ሀገር ሰው እኮ ነኝ። በዛ ላይ መምህር ነው። ከማን ጋር አግባባለሁ? ይሄ ቤት አንቺ የሌለሽበት ሆና ነው።
አውቃለሁ አውቃለሁ የኔ ማር፣ ግን ጓደኛዬ ለእኔ ስትል ያልሆነችው ነገር የለም። የሰርጓ ጊዜ ግድ ሄጄ መገኘት አለብኝ። ደግሞ አሜሪካ አይደለም እዚቹ ጅማ ነው።
እና ታዲያ ጅማ ከሆነ አንድ ቀን ሁለት ቀን ሲቀረው አትሄጂም?
እሱስ ቢሆን ለእኔ ደስ ይለኛል እኮ፣ ግን አንደኛ ሚዜ አድርጋ ስለመረጠችኝ የግድ ሄጄ ነገሮችን ማስተካከል አለብኝ።
እሺ።
አታኩርፋ። ትናፍቀኛለች ብለህ ፈራህ እንዴ?
አንቺ አልናፈቅሽም አለኝ።
እንዴ እንዴ፣ የዛሬ 2 ሳምንት ምን እንደሆነ ታውቃለህ?
አላውቅም።
የፍቅረኛሞች ቀን።
ምን ዋጋ አለው?
ምን ዋጋ አለው? የፍቅረኛሞች ቀን ነው ለአንተ ዋጋ የሌለው?
አይ ያልተዘጋጀሁበት የፍቅረኞች ቀን ብዬ።
እንደውም ወንድዬ በአሁኑ ከኔ ምንም የፍቅር ስጦታ እንዳትጠብቅ፣ ከአንተ ግን ቆንጆ የፍቅር ስጦታ እጠብቃለሁ።
አብይ ከአንቺ ጋር የማሳልፈው እያንዳንዱ የፍቅር ቀን እያከበርኩ እንዳለው ነው የሚሰማኝ። አንዲት ቀን ብቻ ተለይታ የፍቅር ቀን ናት ብዬ አላከብርም። በእውነተኛ ፍቅር የተሳሰሩ እያንዳንዱን ቀን የፍቅር ቀን ነው ብለው ማሰብ ይችላሉ።
በእርግጥ ልክ ነህ ወንድዬ፣ ግን በዓለም ላይ ያሉ ፍቅረኛሞች ያችን ልዩ ቀን የፍቅር ቀን አድርገው ማክበራቸው ራሱ ለየት ያደርጋት።
እሱስ ልክ ነሽ።
አንተ እኔ እዚህ እንደ እብድ ስለፈልፍ ወዴት ነው የምትሄደው? ምን እያሰብክ ነው?
ስለ ፍቅርና ስለ ፍቅረኛ።
Valentine's Day ስለሆነ ነው?
አይደለም።
እና?
እኔና አቢ እንዴት እንደተዋወቅን ታውቂያለሽ?
ማወቅ አልፈልግም።
ይገርምሻል። እኔና አቢ የተዋወቅነው በሙዝ ልጣጭ ነው።
እና ምን ይጠበስ?
ስሚ፣ አንዴ አንዱ ሙዝ በልቶ ልጣጩን ጥሏል። ከኋላ ተከትየው አንስቼ አባቱ እቃ ጥለሃል ስለው ሳቀብኝ።
ባይስቅብህ ነበር የሚገርመው።
አላስጨረሽኝም።
ታሪክ ስላልጣመኝ አይመስልህም?
ከዛ ውሰደው አለ። እኔም ያነሳውኝና garbage ውስጥ ስጥል ለካ ከርቀት አቢ ታይ።
እና እሷም ሳቀችብህ?
በተለየ ፈገግታ።
እና በዛው ተጣበሳችሁ?
ሙዝ ልጣጭ አጣበሰ እና ይኸው በፍቅር አብረን እየኖርን።
የሚገርም ነው። ወገባችሁ ግን አልገጠመም።
ማለት?
በዚህ በተወደደች ዕለት በጉያ ስር መኖር ነበረባት።
በኮከብ አላምንም፣ በፍቅረኞች ቀንም አላምንም። እኔ የማምነው በፍቅርና በፍቅር ብቻ ነው። ግን አንድ ጥያቄ ልጠይቅሽ።
ትችላለህ።
እስካሁን ስታስታውቅኝ የነበሩት ሁሉ ጓደኞችሽ ናቸው?
አዎ።
ታዲያ አንዳቸውም እኮ ቢሆን ስለ ፍቅረኛሽ አላነሱም።
አዎ፣ ከአንድ ከምርጥ ጓደኛዬ በስተቀር ማንም ስለሱ የሚያውቅ የለም። እሷን ደግሞ አመሻሽ ላይ አስተዋውቅሃለሁ።
እንዴት ጓደኞችሽ ሆነው?
እኔን ስለማያስደስተኝ ወይም ደግሞ የእሱ ናት መባሉ ይመጥነኛል ብዬ ስለማላስብ ከማንም ጋር አላስተዋውቀውም። ደግሞ እኔ በፈለግኩት ቦታ እንጂ እሱ በፈለገው ቦታ ያገኘኛል።
ይሄ እኮ ሌላ ራስ ወዳድነት ነው።
አላውቅም፣ ብቻዬን መሆን አልፈልግም። የእኔ የምለው ሰው እስከማገኝ ድረስ ከማንም ጋር ሆናለሁ። እስከዛው ግን ለማንም ምንም ማሳወቅ አልፈልግም።
ይህ ጤነኛ ማለት እስቲ አስቢ፣ የሌሎቹስ ህይወት እጣ ፋንታ እንዴ! አንቺን ተስፋ አድርገው የሚቀመጡትስ አያሳዝኑሽም?
አስገድጃቸው አይደለም የመጡት። ታዲያ እኔ ምን አገባኝ?
እሺ ተይው።
ምን ነው አንተንም እንደነሱ ማድረግ መስሎ ነው?
ኧረ በጭራሽ እያስተዋወቅሽኝ አይደል እንዴ? በደንብ ነዋ።
ልክ ብለሃል። አሁንስ ትንሽ ስለኔ ያለ አመለካከት አልተቀየረም?
በጭራሽ።
ማለት አውሬ መስዬ ነው እንዴ የምታየው?
አዎ።
እየሰደብከኝ ነው።
ሁሉ ነገሬን ነጥቀሽኝ ባዶ አደረግሽኝ እኮ።
ራስህ ነህ ራስህን ስለምትወድ ባዶ የሆንከው። አምንበታለሁ ስለምትለው ፍቅር እንኳን ምንም አታውቅም።
ፍቅር
በህይወቴ ብዙ ወንዶች ገብተው ጎድተውኛል። በእርግጥ ለአንተ ያለኝን ያህል ስሜት ለእነሱ አልነበረኝም። ቢኖረኝ ኑሮስ ብዬ ግን ሳስበው ያስፈራኛል።
አቢ፣ በጣም እወድሻለሁ ከሚባለው በላይ።
አውቃለሁ፣ ግን እርግጠኛ መሆን እፈልጋለሁ።
አትስጊ፣ ሞት ካልሆነ በስተቀር ከአንቺ ምንም አይለየኝም።
እኔም እወድሃለሁ። ባዶነቴን አስረስተህ ሙሉ ያደረግከኝ አንተን ካፈቀርኩ በኋላ ነው።
ይኸውልሽ አብዬ፣ ሰው ደካማ ነው፣ ለስህተትም ፈጣን ነው። እኔ ደግሞ አንድ ነገር አውቃለሁ፣ ፍቅር ደካማ ኃይልን ይሞላል። አፈቅርሻለሁ።
እኔም አፈቅርሃለሁ፣ ግን አንድ ነገር ቃል እንድትገባልኝ እፈልጋለሁ።
የምችለውን ከማድረግ ወደኋላ ሁሌም ቢሆን እወድሻለሁ።
ከማልቤ ትጠገኝልኛለህ።
አዎ፣ ሁሌም አጠገብሽ።
ሰውዬ አንተ ምንድነው በየደቂቃው የሚያፈዝህ? ስማኝ፣ አሁን በደንብ ልብ ብለህ ስማ። ፍቅረኛዬ ምንም እርግጠኛ የሆነ አይመስለኝም። ስለዚህ እሱ በደንብ በእኔና በአንተ ፍቅር እርግጠኛ እንዲሆን ግጥም አድርገህ ከንፈሬን ሳመኝ።
ሳመኝ?
አዎ ሳመኝ።
እንዴ መሳም መሳም።
ሰውዬ የምናገረው አማርኛ መሰለኝ። ሳመኝ።
እሺ ምንሽን ነው የምስምሽ?
ግንባሬን። ሰውን ለማስቀናት ፍቅረኛሞች እንደሆነን እርግጠኛ እንዲሆን ምን ነው የምትስመኝ?
አላደርገውም።
ምን ማለት ነው?
እግዚአብሔር መሀላችን ምስክርነት በቆመበት ስፍራ ቀን ቃል የገባሁላት የምወዳት የማፈቅራት ፍቅረኛ አለች።
አብደሃል? ራስህን ወደ ሞት ትመራለህ?
ሰው ተጨንቆ እንኳን ራሱን ያጠፋ የለ እንዴ? እንኳን ለሚወዱትና ለሚያፈቅሩት ሰው ይቅርና እስካሁን ለተንበጫበጭኩት እንኳን ይበቃኝ።
ወዴት ነው የምትሄደው? ወዴት ነው የምትሄደው?
ወደ ደሳሳ ጎጆ። ለፍቅር ከሞትኩም ልሙት።
ና አንተ ቦክቧካ፣ ና እገልሃለሁ፣ ና እገልሃለሁ፣ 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 እገልሃለሁ።
ምን ትስቃለህ? ደውለሽ ነበር?
አዎ ደውዬ ነበር። Surprise ላደርግ ስለፈለግኩ ነው። ደግሞ ትልቅ ስጦታ ስለሰጠኝ አመሰግናለሁ።
አብዬ ምንድን ነው የምትቀልጂው? የምን ስጦታ?
ተረጋጋ ወንድዬ። እሷ ሰሌም ትባላለች። የሰርጓ ጊዜ ሄድኩላት ጓደኛዬ ነች። እሱ ደግሞ ባለቤቷ ነው።
ይሄ ሁሉ ፈተና፣ ይሄ ሁሉ ነገር ለእኔ ነው?
አይደለም፣
በፍጹም አይደረግም።
ወንድዬ ተረጋጋ።
አቢ ትክክል አይደለሽም። እያየሽ ነው እንዴት እንደተጠላላጥኩ።
ምንድን ነው ይሄ?
በቃ ተይ።
አይደለም ወንድዬ፣ ይሄ አንተ ከልብ የሰጠኝ የፍቅር ስጦታ ነው። ወንድዬ ቀሪ ዘመኔን ከአንተ ጋር ብኖር ደስ ይለኛል። ታገባኛለህ?
ይሁን።
አይሆንም ብልሽ ዘላለሜን እጸጸታለሁ። ከማንምና ከማንም በላይ አፈቅርሻለሁ።
እኔም እወድሃለሁ በጣም።